ከሀገረ ስብከቱ፣ ከአድባራት ገዳማት፣ ከበጎ አድራጊ ልጆቻችንና ከክቡር አቶ ደመረ ኃይሉ የኢትዮ በርኖስ ባለቤት ጋር በጋራ በመሆን ከሰሜን ወሎ ተፈናቅለው ላሉ ወገኖቻችን፣ ቤተሰቦቻችን ይህንን የድጋፍ ስጦታ ይዘን መጥተናል ማለት ነው። የድጋፍ ይዞታውን ስጦታውን ይዘን የመጣ ነው በአይነት ነው። ወደ ገንዘብ ሲለወጥ ከ2.7 ሚሊዮን ብር በላይ የሚፈጅ ስጦታ ማህበረሰባችን፣ በጎ አድራጊዎች ልጆቻችን በመረባረብ፣ በተለይም የኢትዮ በርኖስ ባለቤት አቶ ደመረ ኃይሉ የአንበሳውን ድርሻ ወስደው ባሰባሰቡት የድጋፍ ሂደት ይሄንን ዛሬ ለወገኖቻችን ይዘን መጥተናል ማለት ነው።
እንግዲህ ደሴ ላይ ከ300 ሺህ ሕዝብ በላይ ከሰሜን ወሎና አካባቢው ተፈናቅሎ ይገኛል። ይህ ህብረተሰብ በአብዛኛው በህብረተሰቡ ዘንድ ነው ተጠልሎ ያለው። እንደ ደሴ በ26 ካምፖች ላይ ወደ 20 ሺህ አካባቢ ህዝብ፣ በኮምቦልቻ ላይ በ8 ካምፖች ወደ 3 ሺህ አካባቢ ህዝብ ላይ ይኖራል። ሌላው ቀን ህብረተሰቡ ጋር ተጠልሎ የሚኖር ነውና አጠቃላይ ይህን ህብረተሰብ ለማስተናገድና ለመርዳት ለማገዝ የመንግስትም አቅም ውስን ስለሚሆን እነዚህ አጋዥ አካሎች፣ ሌሎች በጎ አድራጊዎች የሚያደርጉት ድጋፍ ወሳኝነት ስላለው የሰሜን ሸዋ ሀገረ ስብከት አሳሳቢነት ከሀገረ ስብከቱ፣ ከበጎ አድራጊዎች እና ከደብረ ብርሃን ህዝብ በአጠቃላይ የተሰበሰበ ከ2.7 ሚሊዮን ብር በላይ የሚያወጣ እንደ ብርድ ልብስ፣ ምንጣፍ፣ ፍራሽ እና የምግብ ነክ ቁሳቁሶች ነው የመጡት። ስለዚህ ይሄ ያለንን ክፍተት በጣም የሚሞላልንና ህብረተሰባችን ወይም ተፈናቅሎ የመጣው ወገናችንን ለማስተናገድ፣ ለመርዳት፣ ለማገዝ የሚያግዘን ስለሆነ ሀገረ ስብከቱ ይህን በማድረጉ በደሴ ከተማና በተፈናቃዮች ስም ልባዊ ምስጋና ነው ማቅረብ የምፈልገው።
እንግዲህ እኛ ኢትዮጵያውያን እንደዚህ ያለ ፈተና ሲገጥመን ይሄ የመጀመሪያችን አይደለም። ብዙ ጊዜ ኢትዮጵያን ከውስጥም ከውጭም ፈተና ገጥመዋታል። ግን ፈተናዎቿን በድል እየተወጣች፣ በድል እየቀየረች፣ እያሸነፈች፣ በአሸናፊነቷ በሉዓላዊነቷ እዚህ ደርሳለች ማለት ነው። ስለዚህ አሁንም ይህንን መልእክት የምትሰሙ ኢትዮጵያውያን ወገኖቻችን በሙሉ ሀገራችን ኢትዮጵያ ታማብናለችና ለማከም ሁላችንም መረባረብ ያስፈልጋል።